بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ ኢስላማዊ ስቱዲዮ ይህንን የአራቱ አኢማዎች ዓቂዳ በሚል ርዕስ በኡስታዝ ተውፊቅ ራህመቶ የተዘጋጀውን ትምህርት ይዞላችሁ ሲቀርብ ከፍተኛ ደስታ ይሰማዋል።
ነሲሃ ኢስላማዊ ስቱዲዮ አድራሻችን ስልክ ቁጥር 0958 006555፣ ሞባይል 0910 478283፣ አዲስ አበባ ኢትዮጵያ።
وعلى آلهم وصحبتهم صلاة وسلاما دائمين متلازمين أبد الآبدين، آمين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. درسنا في هذه الليلة عقيدة الأئمة الأربعة في الأسماء والصفات. عقيدة الأئمة الأربعة في الأسماء والصفات. በዛሬው ደርሳችን ኢንሻአላህ የምንመለከተው የአራቱ አኢማዎች ወይንም የአራቱ መዝሀብ መሪዎች በአስማው ሲፋት ላይ አቂዳቸውን ምን ይመስል እንደነበርና አቂዳቸው በአስማው ሲፋት ላይ ማለት ነው የያዙት አቋም ወይንም እምነታቸውን በተመለከተ ኢንሻአላህ ዛሬ እንመለከታለን። እንደሚታወቀው ብዙ ተከታዮች እንዳሏቸው ይታወቃል ማለት ነው። ወይንም ከሙስሊሞች መካከል ብዛት ያላቸው ሙስሊሞች ወደ እነዚህ አኢማዎች ራሳቸውን ኢንቲማ በማድረግ ይታወቃሉ ማለት ነው። ማለት የሐነፊ መዝሀብ ተከታይ ነኝ ወይንም የማሊኪ መዝሀብ፣ የሻፊዒ መዝሀብ፣ የሐንበሊ መዝሀብ ተከታይ ብሎ ራሱን ወደ እነዚህ አኢማዎች ሲያስጠጋ ትመለከታለህ። በተለይ ማለት ነው የእነዚህን አኢማዎችን አቂዳ በአስማ ሲፋት ላይ የነበራቸውን አቂዳ ስንመለከት አንዳንድ የቢድዓ አንጃዎች ራሳቸውን ወደ እነዚህ አኢማዎች ማለት ነው የሚያስጠጉበት ሁኔታ አለ። እኛም ሻፊዒ ነው የምንከተለው፣ እኛም ሐነፊ ነው የምንከተለው፣ ማሊኪዎችን ነው ወይም ሐንበሊዎችን ነው ማለት ራሳቸውን ወደ እነዚህ አኢማዎች ኢንቲማ የሚያደርጉ ሰዎች አሉ ማለት ነው። ለምሳሌ ከል አሻዒሪየቲ ወልማቱሪዲየቲ ወልአህባሽ ወገይሪሂም፣ እነዚህና እንደነ አሻዒራ እንደነ ማቱሪዲያ እንዲሁም ደግሞ የደላሃሪ ማለት ነው ተከታዮች ራሳቸውን ወደ እነዚህ አኢማዎች በተለይ ወደ ሻፊዒያ ኢንቲማ ሲያደርጉ እንመለከታለን ማለት ነው። ወደ እነዚህም አኢማዎች ራሳቸውን ከማስጠጋታቸውን ባሻገር ማለት ነው የተለያየ የተበላሸ የሆነ አመለካከታቸውን ወደ እነዚህ ሲያስጠጉ እንመለከታለን ማለት ነው። ወነሰቡ ኢለይሂም ዓቂደ ተዕጢል ቢተእዊል አልባጢል፣ ይህን የተበላሸውን ማለት ነው ዓቂዳ ቢማዕና ዓቂዳ ተዕጢል የአላህን ስብሓነሁ ወተዓላ ሲፋትን ተዕጢል ማድረግን ማለት ነው ወደ እነዚህ የሚያስጠጉበት ሁኔታዎች ይስተዋላሉ ማለት ነው። ስለዚህ እውነታው ምንድነው ነው ትክክለኛው የእነዚህ አኢማዎች ዓቂዳ በአላህ ስብሓነሁ ወተዓላ በስሞቹና ሲፋቶቹ ላይ የነበራቸው አቋም እምነታቸው ምን ነበረ የሚለውን ኢንሻአላህ ስንመለከት ከዚህ ተቃራኒ እናገኘዋለን ማለት ነው። እነዚህ የአህባሽ ተከታይም ይሁን ሌሎችም የቢድዓ አንጃዎች ማለት ነው የሚሉት አባባል እውነት አለው ወይስ ከእውነት የራቀ ነው የሚለውን ስንመለከት ወሀዛ ፊርየቱን ቢላ ሚሪያ፣ ይህ አመለካከት ማለት ነው እነዚህ አይማዎች እነሱ ያሉበት አመለካከት ይደግፉናል ብሎ ማለታቸው ይሄ ፈጽሞ ነው ከእውነት የራቀ ምንድነው ማለት ነው ፊሪያ ነው ማለት ነው። ያለምንም ጥርጥር በእነሱ ላይ ቅጥፈት ነው። ወመን ሸከ ፊ ذلك ይሄን በዚህ ላይ የሚጠራጠር ካለ ኢጥላዕ የማድረግ ችሎታ ያለው ሰው አንብቦ መረዳት የሚችል ሰው ማለት ነው ኪታቦች ማየት ይችላል። فليطالع أصول البزدوي ከሐነፊ ማለት ነው ተከታዮች መካከል በአራተኛው ክፍለ ዘመን የነበረ ዓሊም ነው። የእሳቸውን ኪታብ ማለት ነው ኡሱል በዝ የሚለውን ኪታብ ማየት ይችላል። እንደገና ሚርቃት አልመፋቲህ ሸርሕ ሚሽካት አልመሳቢህ የሚለውን ኪታብ ማየት ይችላል። ይሄም ምን አልአሕናፍ ነው፣ ከሐነፊ ተከታዮች መካከል ነው። ወደ ሐነፊ ራሳቸው ኢንቲማ ከሚያደርጉ የኢማሙ አቡ ሐኒፋን መዝሀብ አቂዳቸውን ከአብራሩ አይማዎች መካከል ነው። ሌላው ሩህ አልመዓኒ፣ ይሄም ለዚሁም የሐነፊ ተከታይ ነው። ተፍሲር አላቸው፣ ሩህ አልመዓኒ የሚል ተፍሲር አላቸው። እዛ ላይ የአቡ ሐኒፋን አቂዳ በሚገባ አብራርቷል ማለት ነው። እነዚሁም ፊቅህ አልአብሰጥ የሚለውን ኪታባቸው ማየት ይችላል። شرح عقيدة الطحاوية ማየት ይችላል። الجوهر المنفية في شرح وصية الإمام، ذم الكلام والصفات والشريعة والاعتقاد، تمهيد وعقيدة السلف أصحاب الحديث، እንደዚሁም ترتيب المدارك وآداب الشافعي والحلية والسنن الكبرى والأسماء والصفات للبيهقي، وشرح السنة وإثبات صفات العلو والعلو ومختصر العلو ومجموع الفتاوي والرسالة والانتقاء واللسان وذم التأويل والطبقات واجتماع الجيوش الإسلامية والسيرة وكتاب المحنة ومناقب الشافعي والسنة وسير أعلام النبلاء وتهذيب التهذيب ومناقب الإمام ودرء تعارض العقل والنقل وطبقات الحنابلة، وأخيرا شرح أصول اعتقاد أهل السنة. እነዚህና መሰል የሆኑ የአህለ ሱናን ዓቂዳ ተድዊን ማለት ነው በማድረግ ወይም ደግሞ የሰለፎችን አቂዳ በትክክል በማስቀመጥ የሚታወቁ ኪታቦች ናቸው ማለት ነው። እነዚህን ያጠናና እነዚህን በትክክል ያነበበ ሰው ማለት ነው የነዚህን አይማዎቹን የአራቱ መዝሀብ ባለቤቶችን ወይንም መሪዎችን ማለት ነው አቂዳቸው ምን እንደነበረ፣ አቂዳቸው አቂደት ሰለፍ الصالح፣ አቂደት ነብይ ሰለላሁ ዐለይሂ ወሰለም هو عقيدة أهل السنة والجماعة፣ አቂደት أهل الحديث መሆኑን በትክክል ይረዳል ማለት ነው። የሰለፎችን አቂዳ ይከተሉ እንደነበረ፣ የሰሐቦችን አቂዳ ነቢያችን አለይሂ ሰላቱ ወሰላምና ሰሐቦች የነበሩበትን አቂዳ ትክክለኛውን የአህለ ሱናን አቂዳ የተከተለ ሆኖ ያገኘዋል ማለት ነው። ከዛ በተረፈ ግን እነዚህ የቢድዓ አንጃዎች የሚሉት አባባል በእነሱ ላይ የተቀጠፈ ቅጥፈት መሆኑን ይረዳል ማለት ነው። የዝሀር ለሁ እነዚህ ሁላ ያነበበና ያጠና የሆነ ሰው ግልጽ ይሆንለታል። أن زعمه موقع له في خسران وأن ليس كل من انتسب إلى الإمام أبي حنيفة وبقية أئمة أهل السنة والجماعة رضوان الله عليهم يعد موافقا له في أصول الدين وفروعه. ማንኛውም ማንም ይማን ማለት ነው ራሱን ወደ አቡ ሐኒፋ ስላስጠጋ፣ ወደ ሻፊ ስላስጠጋ፣ ወይ ወደ ኢማም ማሊክ ወደ ተቀሩት አኢማዎች ስላስጠጋ በትክክል የነሱ ተከታይ ነኝ ብሎ ቢልም ማለት ነው ተከታይነቱ ሊረጋገጥለት አይችልም ማለት ነው። ተግባባን? ስለሞገተ ብቻ ስላለ ብቻ እሱ በትክክል የነሱ ተከታይ ማለት አንችልም ማለት ነው። በል ሁናከ ኪባሩ المبتدعة እንደውም አንዳንድ በጣም በትልቅ ቢድዓዎች ከሚታወቁ ሰዎች መካከል من انتسب إلى إمام أبي حنيفة رحمه الله تعالى ወደ አቡ ሐኒፋ ራሱን انتساب انتماء የሚያደርጋል ማለት ነው። ወአቡ ሐኒፋ بريء منهم አቡ ሐኒፋ ግን ከነዚህ ሰዎች ፈጽሞ ነው የጠሩ እናገኛቸዋለን። ከበራአት الذئب من دم يوسف ያቺ ተኩላዋ ከነቢዩላህ ዩሱፍ ዓለይሂ ሰላም ደም ንጹህ እንደነበረች ማለት ነው። የዩሱፍ ወንድሞች ምንም እንኳን ዩሱፍን ማለት ነው ገድለነዋል ወይንም ያኒ ተኩላ በላው ብሎ ያኒ ሐሰት የሆነ ደም ይዞ ቢመጡም ያቺ ተኩላ ከዩሱፍ ዓለይሂ ሰላም ደም ምን ነበረች? ንጹህ ነበረች ማለት ነው። فبالمقارنة بين الإمام أبي حنيفة وأبي منصور الماتريدي يظهر أنهما مختلفان في المنهج متباعدان في التطبيق في كثير من مسائل الاعتقاد، فلم يكن الماتريدي والماتريدي على منهج الإمام أبي حنيفة في الاعتقاد وإن انتسبوا إليه في الفروع، وأنه ليس من منهج الإمام أبي حنيفة نوع من التشبيه أو التعطيل، وكذلك لا يوجد في كلام الإمام تفويض مطلق فللذي في كلام أبي حنيفة تفويض مقيد بنفي العلم بالكيفية فقط لا المعنى። እንግዲህ በዚህ መሰረት አቢ መንሱር አልማቱሪዲ የሚባሉት ማለት ነው ከአቡ ሐኒፋ ጋር ስናነጻጽራቸው ፈጽሞ ማለት ነው በአቂዳ መንሃጅ የተለያየ ሆኖ እናገኛቸዋለን ማለት ነው፣ በብዙ መሳኢሎች ማለት ነው። ተግባባን። እንደሚታወቀው ማለት ነው ማቱሪዲዮች ራሳቸውን ወደ ሐነፊያ ያስጠጋሉ። እንደዚሁም አሻዒራዎች ራሳቸውን በብዛት ወደ ማን ያስጠጋሉ? ወደ ሻፊዒያ፣ ወደ ኢማም ሻፊዒ ረሂመሁላህ ራሳቸውን ያስጠጋሉ። ሆኖም ግን እነዚህ ማቱሪዲያዎች ማለት ነው በትክክል የአቡ ሐኒፋን አቂዳ የሚገጥም ሆኖ አናገኛቸው። ምንም እንኳን በፍሩዕ በመስአላ ፊቅህያ በኢጅቲሃድ ጉዳይ በፍሩዕ ጉዳይ ወደ ራሳቸው ወደ ሐነፊያ ወደ ያኒ አህናፎች ወይንም ወደ አቡ ሐኒፋ መዝሀብ ቢያስጠጉም በአቂዳ ግን ተቃርኖ እናገኛቸዋለን ማለት ነው። ምክንያቱም የአቡ ሐኒፋ መንሃጅ ፈጽሞ የአላህን Subhanahu Wa Ta'ala ሲፋት ከአላህ ጋር የሚያመሳስል አቋም አልነበራቸውም። እንደዚሁም ደግሞ አላህን Subhanahu Wa Ta'ala ያኒ ባህሪያቱን ከፍጡራን ባህሪያት የማመሳሰል አቋም የአቡ ሐኒፋ አቋም እንዳልነበረ ሁላ ታዕጢልም ደግሞ የአቡ ሐኒፋ ምን አልነበረም? ዓቂዳ አልነበረም። ታዕጢል ማለት የአላህን ሲፋት አላህ በቁርአኑ ያረጋገጠው ስለራሱ ረሱል ዓለይሂ ሰላቱ ሰላም በሐዲሳቸው ስለ አላህ ያረጋገጡትን ባህሪ አላህ ዐዘ ወጀለ አላህን ከአላህ ከሲፋቱ ታዕጢል የሚያደርጉ አልነበሩ ማለት ነው። አቡ ሐኒፋ ረሂመሁላሁ ተዓላ ግን ቢኺላፍ አልማቱሪዲ ግን እነዛ ማቱሪዲ ዓቂዳ የሚከተሉ ሰዎች የአላህን Subhanahu Wa Ta'ala ሲፋት ምን ሲያደርጉ ትመለከታለህ ማለት ነው። ከተወሰነው ሲፋት ካልሆነ በስተቀር ማለት ነው ታዕጢል ሲያደርጉ ትመለከታለህ ማለት ነው። ታዕጢል ያደርጉታል። وكذلك لا يوجد في كلام الإمام እንደዚሁም ከበአቡ ሐኒፋ ነገር አናገኝም። የአላህን Subhanahu Wa Ta'ala ሲፋት በተመለከተ ሲያረጋግጡ ማለት ነው ትርጉም አይታወቅም ብሎ በኢጥላቅ አያስቀምጡ ማለት ነው። فالذي في كلام أبي حنيفة በአቡ ሐኒፋ ንግግር በንግግራቸው የምንገነዘበው የምናገኘው ምንድነው? እሱ ተፍዊዱ ሙቀየድ በተቂድ መልኩ ነው ተፍዊድ የሚያደርጉት። ምንድነው እሱም ያኒ የአላህን Subhanahu Wa Ta'ala ሲፈት ከይፊያውን በተመለከተ አዎ ወደ አላህ ነው የምናስጠጋው፣ ከአላህ በስተቀር ከይፊያውን የሚያውቀው የለም ሳልነገረን። ነገር ግን የአላህ ዐዘ ወጀለ ስለራሱ የነገረን ግን ማዕናውን የሰሃቦቹ ታቢዖቹ ማለት ነው በተረዱት መሰረት እንረዳዋለን ማለት ነው። ተግባባን? ሁል ጊዜ ማለት ነው የአላህ ሲፋት ሲነሳ ሰለፎች ተፍዊድ የሚያደርጉት ምንድነው? ተፍዊድ ايش الكيفية لا تفويض المعنى። كيفية ነው። ኢማም ማሊክ رحمه الله تعالى عندما سئل عن الاستواء ماذا قال؟ الاستواء ايش؟ معلوم والكيف مجهول ነው ያሉት። استواء ከሆነ ጠየቀኝ استواء የታወቀ ነው። استواء معلوم يعني غير مجهول። استواء የሚለው የማይታወቅ ነገር አይደለም፣ የሚታወቅ ነገር ነው ማዕናው ማለት ነው። ግን እንዴት ነው ካልከኝ ይሄ አይታወቅም። ተግባባን? ስለዚህ ይሄ ነበረ የአቡ ሐኒፋ አቋም። ኢንሻአላህ በቀጥታ ከራሳቸው ንግግር የምናገኝ ይሆናል ማለት ነው። እንደዚሁም فقد أثبت إمام جميع صفات أبو حنيفة رحمه الله تعالى ሁሉንም የአላህን ሲፋት ባህሪ ሲያረጋግጥ ነው የምናገኛቸው። ذاتية كان أو فعلية ለአላህ عز وجل ከዛቱ ጋር የተያዙ ሲፋዎችንም ይሁን ከፊዕሉ ጋር የተያዙ ሲፋዎችንም بدون تأويل ተእዊል ሳያደርጉ أو تحريف ወይም ደግሞ ሳይቀይሩት ሳያጣምሙት ማለት ነው። وظل ملتزما بمنهجه هذا أثناء التطبيق فأبى أن يؤول اليد بالقدرة أو النعمة። أبو حنيفة رحمه الله ይህንም አቋማቸውን በተጨባጭ ማለት ነው በተግባር አሳይተዋል። ለምሳሌ የአላህን Subhanahu Wa Ta'ala የድን በተመለከተ ሲያብራሩ ቁድራ ብሎ መፈሰር ኒዕማ ብሎ መፈሰር እንደማይቻል በግልጽ ሲያስቀምጡ እንመለከታለን። ወሪዳ ቢሰዋብ ለምሳሌ አላህ Subhanahu Wa Ta'ala ይወዳል የመውደድ ባህሪ አለው ሲባል ትርጉሙ ማለት አላህ ይወዳል ማለት ያኒ ምንዳ ይሰጣል ማለት ነው የሚለውን ትርጉም አይቀበሉትም። ወልገደብ ቢልዒቃብ እንደዚሁም አላህ ይቆጣል ማለትን ሲተረጉሙት ቅጣት ነው ብሎ አይፈስሩትም። ወከዛሊከ የዝዑም አልአህባሽ እንደዚሁም አህባሾችን እናገኛቸዋለን ብሎ ሲናገሩ أنهم على مذهب إمام الشافعي في الفقه والاعتقاد እኛ ሻፊዖች ነን በምን በፍቅህም በዓቂዳም ተግባባን። ولكنهم في الحقيقة أبعد ما يكونون عن مذهب إمام الشافعي عن مذهب ኢማም ሻፊዒ ረዲየላሁ ዐንሁም በእውነታውን ግን ስንመለከተው፣ ሐቂቃውን ግን ስንመለከተው ከሻፊ መዝሀብ በዓቂዳ ፈጽሞ የራቁ ነው የምናገኛቸው። ተግባባን? ፈጽሞ የራቁ ነው እናገኛቸዋለን። ምክንያቱም እነዚህ አህባሾች ማለት ነው የአላህን Subhanahu Wa Ta'ala ሲፈት በተመለከተ ያላቸው አቋም ምንድነው? ግልጽ አቋም فهم يؤولون صفات الله تعالى بلا ضابط شرعي ያለምንም ማለት ነው ሸሪዓ የሆነ ضابط ሸሪዓ የሆነ መርህ መሰረትን ሳይጠብቁ ማለት ነው የአላህን ሲፋት ምን ያደርጉታል? ያጣሙታል ማለት ነው። ተግባብ። ለምሳሌ فيؤولون الاستواء የአላህን عز وجل የእስቲዋ ሲፈትን በተመለከተ ምን ብሎ ይተረጉሙታል? ያጣሙታል። بالاستيلاء ኢስቲላ ማለት ነው ስልጣን ነው፣ ከዓርሽ በላይ የሆነው በስልጣን ነው የተደላደለው ብሎ ይናገራሉ። ከልሙዕተዚለቲ ወልጀህሚያ። ይሄ ደግሞ ተፍሲር ማን ተፍሲር ነው? بالله عليكم هل هذا تفسير الشافعي رحمه الله تعالى الاستواء؟ هل هذا تفسير الصحابة والتابعين وتابعين بإحسان؟ لا والله. استواء የሚለውን ቃል ከሰሃቦች መካከል አንድም ሰሃባ ወይም ደግሞ ከታቢዎች አንድም ታቢዒ ወይም ደግሞ ከሙሐዲሶች መካከል ከቁደማዎቹ አንድ ሙሐዲስ استواء የሚለውን ቃል استولى የፈሰረ يعني አለም ታውቃለህ ታገኛለህ? الجواب كلا ثم كلا አበደን አታገኝም ማለት ነው። ስለዚህ ይህ ከማን ነው የተወሰደው? እስቲዋን በእስቲላ መፈሰር ከማን ነው የተወሰደው? ከጥንት ጀምሮ من الجهمية والمعتزلة። ተግባባን? ከነዚህ አደገኛ ከሚባሉ አንጃዎች አደገኛ ሙስሊሞች በአጠቃላይ በል እንደውም ጃህሚያዎችን ከእስልምና የወጡ ኩፋሮች ናቸው ከሃዲዎች ናቸው ብሎ ከፈረጇቸው አንጃዎች የተወሰዱን አመለካከት ተግባባን? እንደ ራፊዳና እንደ ጃህሚ ያሉትን እነዚህ ከአህለል ቂብላ አይቆጠሩም ብሎ የተናገሩ ዑለማዎች አሉ ከዑለማዎች መካከል ተግባባን? ከጥመታቸው ብዛት ማለት ነው። ያኒ ፈረቅ አለ። አዎ ሙስሊም ሆኖ አህለል ቂብላ ሆኖ ከእስልምና የማይወጣ ፈረቅ ብዙ አለ። ነገር ግን ከቢድዓቸው አስከፊነት ቢድዓ ሙገለዛ ሙከፈራ ከሚያራምዱት ያኒ ከባባድ ቢድዓ የተነሳ ከእስልምና የወጡ አንጃዎች ናቸው ነው ያሏቸው። እነማን? ጃህሚያዎችንና ያኒ ራፊዳዎች ማለት ነው። እንደዚሁም ሙዕተዚላዎች እነዚህም ትልቅ ቢድዓ ያለባቸው ቢድዓ ሙገለዛ ሙከፈራ ተግባባን። ስለዚህ ይህ ተፍሲር ኢስቲዋን ቢማዕና ايش استولى ብሎ ፈሰር ከማን የተወሰደው? ከጃህሚያና ከሙዕተዚላ ነው። هكذا قرر أبو الحسن الأشعري رحمه الله في كتابه مقالات أهل الحديث أو مقالات الإسلاميين في اختلاف المصلين በሚባለው ኪታባቸው ላይ ሙዕተዚላዎች ይላል አቡል ሐሰን አልአሽዓሪ ረሒመሁላሁ ተዓላ ሙዕተዚላዎች ኢስተዋ የሚለውን ቃል ይተረጉሙታል። ምን ብሎ ይተረጉሙታል? ኢስተውላ ብሎ ይፈስሩታል። ማን ነው ያለው? አቡል ሐሰን አልአሽዓሪ الذي يدعي الأحباش يعني أنهم من أتباعه እኛ የአቡል ሐሰን አልአሽዓሪ ምኖች ነን ተከታዮች ነን አሻዒራዎች ነን ብሎ የሚናገሩበት ያኒ ኢማም ረሒመሁላሁ ተዓላ ኢስተዋን ኢስተውላ ብሎ መፈሰር የማን አቂዳ ነው? የሙዕተዚላዎች መንገድ ነው፣ መዝሀብ ነው። በነገራችን ላይ እሱ ለረጅም ዘመን ምን ነበር? አቡል ሐሰን አልአሽዓሪ ለ40 ዓመት ካነ ሙዕተዚልያ። ከዛ በኋላ አላህ Subhanahu Wa Ta'ala ተውበት ረዘቀውና ከሙዕተዚላ ሻል የሚለው ነገር ግን ሙሉ በሙሉ ከቢድዓ ያልነጻው መዝሀብ ሰዒድ ነኩላ የሚባለውን ማለት ነው ሼክ ተከታይ ሆነ። የአላህን ሲፋት ተወሰነ መልክ ያዘድቃሉ፣ ከዛ ውጭ ያለውን ግን ታዊል ያደርጋሉ። ተግባባን? ከዛ በኋላሳ አኺራን ايش كان مآله الى اعتقاد ايش اهل الحديث وهو اعتقاد اهل السنة والجماعة ረሱልና ሰሓቦች የነበሩ በትክክለኛውን ዓቂዳ የሚከተሉ መሆናቸው ማለት ነው በግልጽ አወጁ። መጨረሻ አካባቢ ኪታብም አለፉ አዘጋጁ። وهو كتابه أصول الإبانة أو الإبانة في أصول الديانة የሚለው ኪታባቸውን ለመጻፍ በቅተዋል ማለት ነው። ስለዚህ አቡል ሐሰን አልአሽዓሪ ረሒመሁላሁ ተዓላ ፈጽሞውኑ ምን አልነበረ ማለት ነው ይህን አመለካከት የሚቀበል አልነበረም። ቢማዕና ኢስተዋ የሚለውን ቃል ኢስተውላ በሚል ተፍሲር የሚቀበል አልነበረም። ከዚህ አቋም ፈጽሞውኑ ተላቆ እናገኘዋለን ማለት ነው። والشافعي رحمه الله يثبت صفات الله بلا كيف ولا تعطيل። ሻፊዒ رحمه الله የአላህን ሲፋት ያለ كيف بلا كيف እና እንደገና ታዕጢል ሳያደርጉ ሲያሰብቱ የምናገኛቸው። وهذا هو الصراط المستقيم في باب صفات الله تعالى إثباتا بلا تشبيه وتنزيها بلا تعطيل።
ይሄ ነው ትክክለኛው መንገድ። የአላህን Subhanahu Wa Ta'ala ሲፋት በተመለከተ ሊኖር የሚገባው አቋም ምንድነው? እሱ ሊኖር የሚገባ ማንኛውም ሙስሊም የሆነ ሰው በዚህ ጉዳይ ላይ ያኒ ወሆ አልአስማ ወሲፋት የአላህን ስሞችና የአላህን ባህሪያት በተመለከተ ሊኖር የሚገባው ትክክለኛ አቋም ቀጥተኛው መንገድ ምንድነው? እሱ ከአላህ የመጣውን የአላህን ሲፋት ኢስባት እናደርጋለን፣ እናስቀምጣለን፣ እናረጋግጣለን ቢላ ተሽቢህ። ይሄን ደግሞ ስናስቀምጥ ስናረጋግጥ አላህን ከፍጡራኑ ጋር ሳናመሳስለው፣ እንደገና ደግሞ አላህን ዐዘ ወጀለ እናጠረዋለን፣ ተንዚህ እናደርገዋለን። ከምንድነው ተንዚህ የምናደርገው? ከማንኛውም ጎዶሎ ከሆነ ነገር፣ ከማንኛውም ነውር ከሆነ አላህን እናጠረዋለን። ይሄ ደግሞ ሲባል አላህ ለራሱ ወይንም ረሱል ዓለይሂ ሰላቱ ሰላም ስለ አላህ ያስቀመጡትን ባህሪ ከአላህ እናርቃል ማለት አይደለም። አዎ ወተንዚሁም ቢላ ተዕጢል፣ ለአላህ የማይገባውን ነገር እናርቃለን። አላህ ለራሱ ያረጋገጠውን ነገር ከአላህ ሳናርቅ፣ አላህን ከዛ ባህሪ ያኒ ባዶ ሳናደርገው ሳናራቁተው እንደማለት ነው። ስለዚህ በዚህ መሰረት ፈዐቂደቱ አልአኢመቱ አልአርበዓ የአራቱ አኢማ ወይም የአራቱ መዝሀብ ኢማሞች መሪዎች ዓቂዳቸውን በተመለከተ አቢ ሐኒፈተ ወማሊክ ወሻፊዒ ወአሕመድ ሪድዋኑላሂ ዐለይሂም አላህ ከነሱ ይደርላቸውና اعتقاد واحد في أصول الدين በመሰረታዊ በሆነ በዓቂዳ ጉዳይ እምነታቸው ወይንም አቋማቸው ምንድነው? እሱ አንድ ሆኖ እናገኘዋለን፣ ገጥሞ እናገኘዋለን እንጂ በዓቂዳ አይለያዩም። በዓቂዳ ውዝግብ የላቸውም። ተግባባን? وقد جمعت نصوص أئمة الأربعة الواضحة في بيان عقيدتهم ليعرف القارئ الكريم أنهم متفقون في باب الاعتقاد، والحمد لله الذي يسر وعان على إتمام هذا فلله الحمد والفضل والمنة. በዚህ መሰረት እንግዲህ የአራቱ አኢማዎችን ዓቂዳ በአስማ ወሲፋት ላይ ነበረው ማለት ነው። ከተለያየ ያኒ የዓቂዳ መርጂዕ ከሆኑ ማለት ነው ምንጭ ከሆኑ ክታቦች ያኒ የተውጣጡ የሆኑ የአኢማዎችን በቀጥታ የራሳቸውን ጥቅስ ማለት ነው ያው ሰብስበን አቀርበነዋል። በዚህ መሰረት ኢንሻአላህ በቅደም ተከተል እናቀርበዋለን። ተከታተሉ። በቅድሚያ የምንመለከተው ከአራቱ አኢማዎች መካከል ኢማም አልሙስሊሚን አቡ ሐኒፋ النعمان رضي الله تعالى عنه. عقيدة الإمام أبو حنيفة رضي الله عنه في التوحيد. أبو حنيفة رحمه الله تعالى በተውሂድ ላይ የነበራቸውን አቋም ስንመለከት ከራሳቸው እስኪ እናድምጥ። ምን አሉ? قال الإمام أبو حنيفة رحمه الله: لا يوصف الله تعالى بصفات المخلوقين، وغضبه ورضاه صفتان من صفاته بلا كيف، وهو قول أهل السنة والجماعة، وهو يغضب ويرضى ولا يقال غضبه عقوبته ورضاه ثوابه، ونصفه كما وصف نفسه أحد صمد أحد صمد لم يلد ولم يولد ولم يكن له كفوا أحد، حي قادر سميع بصير عليم، يد الله فوق أيديهم ليست كأيدي خلقه ووجهه ليس كوجوه خلقه. الفقه المرجع لذلك الفقه الأبسط ገጽ 56 ላይ እናገኘዋለን ማለት ነው። ምን አሉ አቡ ሐኒፋ ረሒመሁላሁ ተዓላ? አላህ Subhanahu Wa Ta'ala በፍጥረታት ባህሪ ሊያመሳስሉት አላህ አይገባም አሉ። ተግባባን? ያኒ አላህን Subhanahu Wa Ta'ala በፍጡራን ባህሪ ልንገልጸው አይገባም። አላህ Subhanahu Wa Ta'ala ይቆጣል፣ ይወዳል። አላህ የመቆጣት የመውደድ ባህሪ ያለው ተመልከት። ወገضبه ወሪዳሁ صفتان من صفاته የአላህ Subhanahu Wa Ta'ala ሁለቱም ከባህሪያቶቹ መካከል ከብዙ ባህሪያቶቹ መካከል እነዚህ የአላህ ባህሪዎች ናቸው። ግን ከይፊያውን አናውቅም። ቢላ ከይፍ ከይፊያውን እንዲህ ነው አይነቱ የአላህ ዐዘ ወጀለ የመውደድ ባህሪው የመቆጣት ባህሪው እንዲህ ነው ብለን ሳንናገር ይሄ የአህለ ሱና ወል ጀማዓ ምንድነው አሉ አቋም ነው፣ ንግግር ነው። ወሁወ የርዳ ወየግደብ አላህ ይወዳል ይቆጣል። ወላ ይቃል አዎ የቢድዓ ሰዎች እንደሚተረጉሙት የአላህን ቁጣውን ቅጣት ብለን አንተረጉመውም። የአላህን የመውደድ ባህሪውን ምንዳው ነው። አላህ ይወዳል ማለት በመልካም ምንዳ ይከፍላል ማለት ነው አንልም። ተግባባን?
لأنه هذا تأويل باطل، تأويل باطل. هناك تأويل صحيح وتأويل فاسد وتأويل باطل. تأويل أحيانا يأتي معنى التفسير، قلت عندنا تأويل تفسير ሊመጣ ይችላል። ሌላው ደግሞ تأويل فاسد ነው ተውታው ይላል ማለት ነው፣ ብልሽ ማለት ነው። يعني ሌላው تأويل باطل ማለት ነው። ግልጽ አይደለም? ከተأويل أهل البدعة لصفاته سبحانه وتعالى الله عز وجل ለምሳሌ የመቆጣት ባህሪውን የመውደድ ባህሪውን ቅጣቱ ነው ወይንም የአላህ Subhanahu Wa Ta'ala ምንዳው ነው፣ ይወዳል ማለት ይመነዳል ማለት ነው ብሎ ፈሰራቸው። ይሄ ምንድነው አሉ? ተእዊሉ ባጢል። እንግዲህ ይሄ يعني كلام جملة معترضة ነው ከራሴ يعني የምናገረው ነው። ወይላ ግን አቡ ሐኒፋ ነገተኛው ነው። وهو يغضب ويرضى ولا يقال غضبه عقوبته ورضاه ثوابه ونسيفه አሉ። አላህን እንገልጸዋለን كما وصف نفسه አላህ ራሱን ልክ እንደገለጸው أحد صمد አላህ ራሱን قل هو الله ايش أحد الله صمد ብለዋል። ስለዚህ በዚህ መሰረት አላህን እንገልጸዋለን። لم يلد ولم يولد ولم يكن له كفوا أحد حي قادر سميع بصير عالم ይሄ ሁሉ የአላህ ሲፈት ነው። አላህ ራሱ የገለጸበት يد الله فوق أيديهم አላህ Subhanahu Wa Ta'ala የአላህ እጅ ከእጆቻቸው በላይ ነው አለ። ليست كأيدي خلقه የአላህ እጅ ግን እንደ ፍጡራን እጅ አይደለም። ووجهه የአላህ Subhanahu Wa Ta'ala ፊቱ ليس كوجوه خلقه እንደ ፍጡራኖቹ ፊት አይደለም አሉ። አሁንም ምን አሉ? قال أبو حنيفة رحمه الله تعالى وله يد ووجه ونفس كما ذكره الله تعالى في القرآن فما ذكره الله تعالى في القرآن من ذكر الوجه واليد والنفس فهو له صفات بلا كيف ولا يقال إن يده قدرته أو نعمته لأن فيه إبطال الصفة وهو قول أهل القدر والاعتزال الفقه الأكبر. من أبو حنيفة رحمه الله تعالى الله سبحانه وتعالى እጅ አለው፣ ፊት አለው፣ ነፍስ አላህ ልክ እንደተናገረው በቁርአን ውስጥ አሉ። አላህ እንደተናገረው በቁርአን እንደጠቀሰው እናረጋግጣለን። فما ذكره الله تعالى في القرآن الله سبحانه وتعالى በቁርአን የጠቀሰው ነገር من ذكر الوجه واليد والنفس فهو له صفات بلا كيف بلا كيف. الله سبحانه وتعالى يعني وجه يد ነፍስ ብሎ የጠቀሰው ነገር በቁርአን የአላህ ሲፈት ነው። የማን ነገር ነው? የአቡ ሐኒፋ رحمه الله تعالى እንጂ كما يقولون ይሄ የኢብን ተይሚያ አቂዳ ነው ወይንም የኢብን አብዱል ወሃብ የአብዱል ወሃብ አቂዳ ነው ብሎ እንደሚናገሩ አይደለም። እውነት ማለት ነው። والله كبرت كلمة تخرج من أفواههم إن يقولون إلا كذبا. ተመልከት فهو له صفات بلا كيف ولا يقال إن يده قدرته أو نعمته. يا الله سبحانه وتعالى يده እጅ ማለት ቁድራው ነው፣ እጅ ማለት ኒዕማው ነው ተብሎ አይተረጎምም። ለምን? لأن فيها إبطال الصفة. እንዲህ ብሎ ማስቀመጥ መተርጎም የአላህን ባህሪ ውድቅ ማድረግ ነው። ይህ ደግሞ የአላህን ቀደር ኢንካር የሚያደርጉ ሰዎችና የሙዕተዚላዎች አባባል ነው። ተግባባን? የደሚለውን ቁድራ ኒዕማ ብሎ መተርጎም የማን አቂዳ ነው? የሙዕተዚላዎች አቂዳ ነው። አቡ ሐኒፋ ረሂመሁላሁ ተዓላ የዚህ ምንጭ ፊቅህ አክበር የሚል ክታብ አላቸው። እዛ ላይ እናገኘዋለን 302 ገጽ ላይ ማለት ነው። እንግዲህ ሁሉንም ብንመለከት አንጨርሰውም ኢንሻአላህ ካለው ሰዓት ጥበት አኳያ የአቡ ሐኒፋን ለናሙና ይሄን ከተመለከትን ቀጥለን የምንመለከተው መቀጠል ኢማም ማሊክ ረሂመሁላሁ ተዓላ በዚህ ጉዳይ ላይ በተውሂድ ጉዳይ ላይ የተናገሩትን እንመለከታለን ማለት ነው። ዓቂደት ኢማም ማሊክ ኢብን አነስ ረዲየላሁ ተዓላ ዐንሁ ፊ ተውሂድ። በአንድ ወቅት ኢማም ማሊክ ረሂመሁላሁ ተዓላ ስለ ተውሂድ ተጠየቁ። ተውሂድን አስመልክቶ ጥያቄ ቀረበላቸው። ተውሂድን አስመልክቶ ተጠየቁ። فقال مالك ምን አሉ ኢማም ማሊክ ረሂመሁላሁ ተዓላ ሙሓሉን أن يظن بالنبي صلى الله عليه وسلم أنه علم أمته الاستنجاء ولم يعلمهم التوحيد، والتوحيد ما قاله النبي صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله فما عصم به المال والدم حقيقة التوحيد. ذم الكلام من قالوا الله نبينا عليه الصلاة والسلام توحيد የመሰለ ትልቅ አጀንዳ ተውሂድ የመሰለ ትልቅ ጉዳይ ረሱል عليه الصلاة والسلام ሳያስተምሩ ሄደዋል ወይንም ወደ አኸራ ሄደዋል ማለት ይሄ በጣም ሙስተሂል ነገር ነው አሉ የአላህ መልእክተኛ ነቢያችን አለይሂ ሰላቱ ወሰላም። ስለ እስትንጃ አደራረግ ማለት ነው ሳይቀር ኡመታቸውን አስተምሮ ሳለ እንዴት ተውሂድን በተመለከተ ነቢያችን አለይሂ ሰላቱ ወሰላም ሳያስተምሩ ሄደዋል ይባላል? ይሄ አይታሰብም አሉ። ስለዚህ አሉ ተውሂድ ማለት ነቢያችን አለይሂ ሰላቱ ወሰላም የተናገሩት ነው። ኡሚርቱ አን ኡቃቲለ الناس ሰዎች ልታገል ከአላህ ታዝዣለሁ ሐታ የቁሉ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚገዙት ጌታ የለም ብሎ እስኪናገሩ ድረስ ታዝዣለሁኝ። ስለዚህ አሉ ፈማ ዑሲመ ቢሂ المال والدم فهو التوحيد حقيقة التوحيد። የሰውየውን ንብረቱን ደሙን ያስከበረለት ነገር ጥብቅ እንዲሆን ያደረገለት ነገር ይሄ ነው ተውሂድ ማለት ነው። የአንድ ሰው ያኒ ክብሩ የሚረጋገጠው መቼ ነው? ተውሂድን ሲያረጋግጥ ነው ማለት ነው። በተውሂድ ላይ ትክክለኛ የሆነ አቋም ወይም አልዓቂዳ ሰሂሃ ማለት ነው። እውነተኛ የሆነችው ዓቂዳ እሷ ጋር ስትኖር በዚህ መሰረት ያኒ ራሱን ያስከብራል ማለት ነው። ሌላው عن الوليد بن مسلم قال سألت مالكا ኢማም ማሊክን ጠየቅኳቸው አለ ወሊድ ብን ሙስሊም والثوري سفيان الثوري والأوزاعي إن أوزاعي ليث بن سعد عن الأخبار في الصفات الله سبحانه وتعالى ስለ ራሱ ሲፋት የተናገራቸው ረሱል ስለ አላህ ሲፋት የተናገረውን እንዴት ትመለከተዋለህ? ምን እናድርገው? ሰዎች እንደሚያደርጉት ታጢል ታዊል እናድርገው ወይስ ምን? فقال أمروها كما جاءت እንደመጣ ከአላህ ከረሱል እንደመጣ አሳለፉት። ዑለማዎች ምን አሉ? አሚሩሃ የሚለው አሉ ረዱን አላ መን አላ المعطلة የአላህን ባህሪ ታዕጢል ለሚያራቁቱ ሰዎች አላህን ከባህሪው ባዶ ለሚያደርጉ ሰዎች ምላሽ ነው። አሚሩሃ ايش كما جاءت بلا كيف بلا كيف هذا رد على الممثلة የአላህን Subhanahu Wa Ta'ala ሲፋት ከፍጡራን ባህሪያን ጋር ለሚያመሳስሉ ሰዎች መልስ ነው። ይሄ ሰለፎች ነገር ነው። ቃጢ የሁሉ ማለት ይቻላል ማለት ነው። አሚሩሃ ከማ ጃአት። እንደዚሁም ምን አሉ ኢማም ማሊክ ረሂመሁላሁ ተዓላ በአንድ ወቅት ማለት ነው عن جعفر بن عبد الله قال كنا عند مالك بن أنس ኢማም ማሊክ ዘንድ በተቀመጥንበት ሰዓት ይላል فجاءه رجل አንድ ሰው ከውጭ ይመጣና فقال يا أبا عبد الله ይላቸዋል ኢማም ማሊክ الرحمن على العرش استوى الرحمن على العرش استوى. الله سبحانه وتعالى وقرآن ይላል الرحمن على العرش ايش استوى. كيف استوى؟ الله ከዓርሽ በላይ ነኝ ይላል። እንዴት ነው ከዓርሽ በላይ የሆነው ነው ጥያቄው። ተግባባን? فما وجد عليه في الغضب ኢማም ማሊክ ረሂመሁላሁ ተዓላ እንደዛን ቀን ይህ ሰውዬ ከተናገረው ንግግር ተሰምቷቸው አይታወቅም። በጣም ተሰማቸው። እንደውም ይላል ራሳቸው ለታች ማቀርቀር አላባቸው። ተግባባን? በጣም ተቆጡ። ከዛ ምን አሉ ኢማም ማሊክ ረሂመሁላሁ ተዓላ ለቀረበላቸው ጥያቄ ምላሽ ሲሰጡ ማለት ነው الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة. ኢማም ማሊክ ረሂመሁላሁ ተዓላ ራሳቸውን ወደታች ማለት ነው ካቀረቀሩ በኋላ መልሶ ቀና በማድረግ ማለት ነው ለጠየቁት ጥያቄ የሚከተለው መልስ ሰጡ ማለት ነው። ኢስቲዋ የሚለው ነገር የታወቀ ጉዳይ ነው። وقال الاستواء ايش غير مجهول استواء አይታወቅም አይባልም። استواء የታወቀ ነገር ነው። معناه على وارتفع كما جاء عن أبي العالية وعن مجاهد كما في صحيح البخاري. بخاري رحمه الله كتاباቸው ላይ كتاب التوحيد ላይ يعني ثم سواهن ሚለውን يعني ثم استوى ሚለውን አያ ሲፈሰሩ ከታቢዩ ከሙጃሂድ ከአብዱላህ ብን አባስ ደረሰ ማለት ነው። በዘገቡት መሰረት ኢስተዋ ማለት አላ ነው፣ ارتفع ብሎ ፈስሮታል። ተግባባን? ስለዚህ የታወቀ ጉዳይ ነው እንደማለት ነው። ከይፊያውን በተመለከተ ግን ከይፊያው አይታወቅም። የሰው ልጅ ተመራምሮ ቢደርስበት ነገር አይደለም። ተግባባን? የመጣበት መረጃ የለም። እንዴት ነው የሆነው? አልተነገረንም። خلاص والكيف ايش مجهول አይታወቅም፣ አልተነገረንም።
والكيف عنه منه يعني غير معقول በአእምሮ ምናውቀው ነገር አይደለም፣ የሚታወቅ አይደለም። والاستواء منه غير مجهول እንደሆነ ወላ والإيمان به واجب በኢስቲዋ ግን አላህ Subhanahu Wa Ta'ala ከዓርሽ በላይ በመሆኑ በማመን ዋጅብ ነው። والسؤال عنه بدعة እንዴት ነው ከይፊያው ብሎ መጠየቅ ምንድን ነው? ቢድዓ ነው ብሎ መለሱለት። ወአظኑከ صاحب بدعة وأمر به فأخرج አንተ ሰው አንተ የቢድዓ ሰው የቢድዓ ባለቤት ነህ ብዬ ጠረጥርሃለሁ። ስለዚህ ከዚህ መድረክ ውጣ አሉት። ከዛም በኋላ ከመድረካቸው እንዲወጣ ተደረገ ማለት ነው። ተግባባን። ይህ ከኢማም ማሊክ ረሂመሁላህ ለመሆኑ የተረጋገጠ ጉዳይ ነው። እስናዱሁ ጀይድ ወሰሐሁ الذهبي في العلو። እንደዚሁም ኢማም ማሊክ ረሂመሁላሁ ተዓላ ከተናገሩት ንግግር መካከል عن عبد الله نافع قال قال مالك ኢማም ማሊክ رحمه الله قال مالك الله في السماء وعلمه في كل مكان። አላህ Subhanahu Wa Ta'ala ከሰማይ በላይ ነው። في السماء ማለት ከሰማይ በላይ ነው፣ ከዓርሽ በላይ ነው ማለት ነው። እውቀቱ ደግሞ ሁሉም ቦታ ነው አለ። وعلمه في كل مكان። مسائل ኢማም አሕመድ لأبي داود፣ السنة لعبد الله بن أحمد، التمهيد لابن عبد البر ምንጭ ነው እንግዲህ እነ የኢማም ማሊክ ማነው የተከታይ ከሆኑት ማለት ነው ከአብዱልበር ከኢብን አብዱልበር የተዘገበ እንደዚሁም ደግሞ ኢማም አሕመድ በመሳኢል አቢ ዳውድ ላይ የጠቀሱት እንደዚሁም የኢማም አሕመድ ለኢጅማዕ ኪታባቸው አሱና ላይ የጠቀሱት ሆኖ እናገኘዋለን ማለት ነው። ይህን ከማን አሁን ያልነውን ከኢማም ማሊክ ለመሆኑ الله في السماء وعلمه في كل مكان። ቀጥሎ የምንመለከተው عقيدة إمام الشافعي رحمه الله تعالى الإمام محمد بن إدريس الشافعي رضي الله عنه። ኢማም ሻፊዒ رحمه الله تعالى በተውሂድ ላይ የነበራቸውን አቋም ስንመለከት عن الشافعي أنه قال القول في السنة التي أنا عليها ورأيت أصحابنا عليها أهل الحديث الذين رأيتهم وأخذت عنهم مثل سفيان ومالك وغيرهما الإقرار بشهادة أن لا إله إلا الله وأن محمدا رسول الله وأن الله تعالى على عرشه في سمائه يقرب من خلقه كيف شاء وأن الله تعالى ينزل إلى سماء الدنيا كيف شاء. من قال الشافعي رحمه الله تعالى القول في السنة التي أنا عليها ورأيت أصحابنا عليها በሰዓታቸው በእኔ ባለሁበት ሰዓት ያገኟቸው የተገናኟቸው ጓደኞቼ ተግባባን እንደነ ኢማም ማሊክ እንደነ ሱፊያን ሰውሪ ሌሎችም ማለት ነው አኢማዎች የነበርንበት የሱና አቋም ሱና ማለት በነገራችን ላይ የዓቂዳ ጉዳይ ማለት ነው። በዓቂዳ ላይ ያለን አቋም ተግባባን الإقرار بشهادة أن لا إله إلا الله وأن محمدا رسول الله በዚህ መሰረት ይሄን ማረጋገጥ ነው። ሸሃደተይን ነው በትክክል ማረጋገጥ መመስከር ሲሆን وأن الله تعالى على عرشه في سمائه አላህ ጀለ ወዓላ ከሰማያት በላይ ከዓርሹ በላይ መሆኑን ማመን ማረጋገጥ ነው። ተግባባን። የኔም ሆነ የጓደኞቼ የተገናኟቸው ዒልም የተማርኩባቸው አስሓብ አልሐዲስ እነ ኢማም ማሊክ እነ ሱፊያን ሰውሪ ማለት ነው። እነዚህ መሰል የሆኑ ማለት ነው አስተማሪዎች የነበርንበት አቋም የእምነት ሃይማኖት ነው መሰረታዊ በሆነ በዓቂዳ ጉዳይ ይሄ ነበር አቋማችን። አላህ Subhanahu Wa Ta'ala ከዓርሽ በላይ ነው። ከዓርሽ በላይ ሆኖ አላህ ዐዘ ወጀል የቅርቡ ሚን ኸልቂሂ ከፍጥረታቱ ጋር አላህ ዐዘ ወጀል ቅርብ መሆን ይችላል። ከይፈሻ እንደፈለገው አላህ ዐዘ ወጀል። ተግባባን። አላህ Subhanahu Wa Ta'ala አዎ በፍጡራኖቹ የሚቀየስ ጌታ አይደለም። ላ ይቃስ ቢኸልቂሂ እንዴት እንዳትል ማለት ነው። ከይፈሻ እንደፈለገ አላህ ዐዘ ወጀል። وأن الله تعالى ጌታችን አላህ ዐዘ ወጀል ينزل إلى سماء الدنيا ወደ ሰማይ ዱንያ ይወርዳል ከይፈሻ እንደፈለገው ልክ ባሪስ እንደመጣው ማለት ነው። ለዚሁም ኢማም ሻፊዒ ረሂመሁላሁ ተዓላ ከተናገሯቸው ነገሮች መካከል የአላህን Subhanahu Wa Ta'ala ስፈት ማለት قال الشافعي في كتاب الرسالة والحمد لله الذي هو كما وصف به نفسه وفوق ما يصفه به خلقه።
ለአላህ ምስጋና ይገባው ልክ አላህ ራሱን በገለጸበት መሰረት ተግባባን። ወፈውቀ የፍጡራኖቹ አላህን ከሚገልጹበት የበለጠ ለተገባው ጌታ ምስጋና ይገባዋል። عن الشافعي أيضا أنه قال نثبت هذه الصفات التي جاء بها القرآن ووردت به السنة ووردت بها السنة وننفي التشبيه عنه كما نفى عن نفسه فقال ليس كمثله شيء وهو السميع البصير። እነዚህን ስለ አላህ በተመለከተ የመጡ ባህሪያቶችን እናረጋግጣቸዋለን ልክ እንደመጣው። እንደዚሁም የነቢያችን ዓለይሂ ሰላም ሐዲስ የአላህን ባህሪ በተመለከተ ያረጋገጠውን ነገር እንደመጣ እናረጋግጠዋለን አሉ። ይሄ ደግሞ ስናረጋግጥ ተምሲል ተሽቢህን ለአላህ እናረቃለን። አላህ ባለው መሰረት ከማ ነፈ عن نفسه ليس كمثله شيء وهو السميع البصير። እዚህ ላይ ኢማም ሻፊዒ ረሒመሁላሁ ተዓላ ረዘም ያለ ስለ ዓቂዳ የተናገሩት ንግግር አለ። ኢንሻአላህ መጥቀሳችን አስፈላጊ ነው። وفي جزء الاعتقاد المنسوب للشافعي من رواية أبي طالب العشاري ما نصه قال: وقد سئل عن صفات الله عز وجل وما ينبغي أن يؤمن به. ኢማም ሻፊዒ رحمه الله ስለ አላህ ባህሪያት እርሶ የአላህ Subhanahu Wa Ta'ala ባህሪያት በተመለከተ ያለዎት አቋም ምንድነው? እንዴት ነው የሚያምኑት ተብሎ ሲጠየቁ ምን አሉ? فقال رحمه الله تعالى: لله تبارك وتعالى أسماء وصفات، أسماء وصفات جاء بها كتابه وخبر بها نبي صلى الله عليه وسلم أمته، لا يسع أحدا من خلق الله عز وجل قامت لديه الحجة أن القرآن نزل بها وصح عنده قول النبي عليه الصلاة والسلام فيما روى عنه العدول خلافه، فإن خالف ذلك بعد ثبوت الحجة عليه فهو كافر بالله عز وجل. أما قبل ثبوت الحجة عليه من جهة الخبر فمعذور بالجهل، لأن علم ذلك لا يدرك بالعقل ولا بالدراية والفكر ونحو ذلك. إخبار الله عز وجل أنه سميع وأن له يدين بقوله عز وجل بل يداه مبسوطتان، وأن له يمينا بقوله عز وجل والسماوات مطويات بيمينه، وأن له وجها بقوله عز وجل كل شيء هالك إلا وجهه، وقوله ويبقى وجه ربك ذو الجلال والإكرام، وأن له قدما بقوله صلى الله عليه وسلم حتى يدع الرب عز وجل فيها قدمه يعني جهنم، لقول عليه الصلاة للذي قتل في سبيل الله عز وجل أنه لقي الله وهو يضحك إليه، وأنه يهبط كل ليلة إلى سماء الدنيا بخبر رسول الله صلى الله عليه وسلم بذلك، وأنه ليس بأعور، لقول النبي عليه الصلاة والسلام إذا ذكر الدجال فقال إذ ذكر الدجال فقال إنه أعور وإن ربكم ليس بأعور، وأن المؤمنين يرون ربهم عز وجل يوم القيامة بأبصارهم كما يرون القمر ليلة البدر، وأن له أسبوعا بقوله عليه الصلاة والسلام ما من قلب إلا هو بين إصبعين من أصابع الرحمن عز وجل. وإن هذه المعاني التي وصف الله عز وجل بها نفسه ووصفه بها رسول الله صلى الله عليه وسلم لا تدرك حقيقتها تلك بالفكر والدراية، ولا يكفر بجهلها أحد إلا بعد انتهاء الخبر إليه به، وإن كان الوارد بذلك خبرا يقول بالفهم مقام المشاهدة في السماع، وحيث وجبت الدينونة على سامعه بحقيقته والشهادة عليه كما عاين وسمع من رسول الله صلى الله عليه وسلم. ولكن نثبت هذه الصفات وننفي التشبيه كما نفى ذلك عن نفسه تعالى ذكره، فقال ليس كمثله شيء وهو السميع البصير. እንግዲህ ይህን ኢማም ሻፊዒ ረሒመሁላሁ ተዓላ የተናገሩትን ሁሉንም ቃል በቃል መተርጎም ሰዓት ስለማይበቃ ጠቅለል ባለ መልኩ ያው ስለ አላህ Subhanahu Wa Ta'ala የመጡትን ባህሪያቶችን በመረጃ የመጡ እስከሆነ ድረስ እንደመጡ ማለት አላህ ማረጋገጥ እንደሚገባን፣ እነዚህ ማለት ነው ያኒ ባህሪያቶች አላህ ስናረጋግጥ ደግሞ አላህ Subhanahu Wa Ta'ala ከፍጥረታቱ ጋር ፈጽሞ ማመሳሰል እንደሌለብን ያስቀመጡበት ሁኔታ ነው ያለው። ኢንሻአላህ መጨረሻም አቂደት ኢማሙ አሕመድ ረሂመሁላሁ ተዓላ፣ ኢማሙ አሕመድ ረሂመሁላሁ ተዓላ አላህን ሲፋት በተመለከተ የነበራቸውን ዓቂዳ እንመለከታለን መጨረሻ ማለት ነው። أن الإمام أحمد رحمه الله تعالى قال: لم يزل الله عز وجل متكلما والقرآن كلام الله عز وجل غير مخلوق. الله سبحانه وتعالى ከመናገር አልተወገደም። ቁርአን የአላህ ንግግር ነው፣ የፍጡር ንግግር አይደለም። ولا يوصف الله بشيء أكثر مما وصف به نفسه عز وجل. الله سبحانه وتعالى ራሱን ከገለጸበት የበለጠ ስለ አላህ ሲፋት ማስቀመጥ አንችልም። بمعنى የአላህን ሲፋት በተመለከተ ከቁርአን ከሐዲስ ውጭ ሆነን ማለት ነው የምናረጋግጠው ነገር የለም ማለት ነው። لا يتجاوز القرآن والحديث፣ ከቁርአን ከሐዲስ መታለፍ የለብንም ነው ሐሳቡ። عن أبي بكر المروزي قال: سألت أحمد بن حنبل عن الأحاديث التي تردها الجهمية في الصفات والرؤية والإسراء وقصة العرش فصححها وقال: تلقتها الأمة بالقبول وتمر الأخبار كما جاءت. ኢማሙ አሕመድ ጠየኳቸው እነዛ ሐዲሶች የአላህን ሲፋት የሚያረጋግጥ ሲሆን ጀህሚያዎች ግን ይሄ ያኒ አስፈላጊ አይደለም ለአላህ እናረጋግጠውም ብሎ ይመልሱታል። ምን ትለዋለህ ሲባሉ ኢማሙ አሕመድ ረሂመሁላሁ ተዓላ በዚህ ጉዳይ የመጡ ሐዲሶች ሰሒህ ትክክል ናቸው፣ ሙስሊሞች በአጠቃላይ ያኒ አምኖባቸዋል፣ ተቀብሏቸዋል፣ እንደመጣ ነው መታለፍ ያለበት አሉ። ወቱመሩ الأخبار كما جاءت። ለዚሁም ምን ይላሉ ኢማሙ አሕመድ ረሂመሁላሁ ተዓላ? قال إمام أحمد: نحن نؤمن بأن الله على عرشه كيف شاء وكما شاء بلا حد ولا صفة يبلغها واصف أو يحده أحد، فصفات الله منه وله، وهو كما وصف نفسه لا تدركه الأبصار. ተመልከት ምን አሉ? አላህ سبحانه وتعالى ከዓርሽ በላይ በመሆኑ እናምናለን። كيف شاء እንደፈለገ كيف شاء نحن نؤمن بأن الله على عرشه كيف شاء وكما شاء بلا حد، يعني حد ሳናስቀምጥ ማለት ነው። حد መናገር አንችልም። ولا صفة يبلغها واصف፣ ያን ደግሞ ከይፊያውን ደግሞ ባህሪው ሳንናገር ማለት ነው። ያኒ መጠኑን ሳንናገር አንደርስበትምና በዚህ መሰረት የአላህ Subhanahu Wa Ta'ala ሲፈት ከአላህ እስከመጣ ድረስ ለሱ የተገባ ነው አሉ። ልክ አላህ ራሱ በገለጸው መሰረት እንገልጻለን። ላ تدركه الأبصار አላህን عز وجل የፍጡራኖች አይን አያካብበውም። قال إمام أحمد: من زعم أن الله لا يرى في الآخرة فهو كافر مكذب بالقرآن. الله በአኺራ አይታይም ብሎ ያሰበ ሰው የተናገረ ሰው ካለ እሱ በእውነት ከሃዲ ነው፣ በቁርአን አስተባብሏል ነው። وعن عبد الله بن أحمد قال: سألت أبي عن قومي يقولون لما كلم الله موسى لم يتكلم بصوت، فقال أبي: تكلم الله بصوت، وهذه الأحاديث نرويها كما جاءت. إمام أحمد ጠየኳቸው አለ ልጁ ማለት ነው። አባት ጠየኩት። አንዳንድ ሰዎች አሉ አላህ ሙሳን ሲያናገረው ያለ ድምጽ ያናገረው የሚሉ ሰዎች አሉ። ምን ትላቸዋለህ? ፈቃል ተከለመ አላህ بصوت፣ አላህ عز وجل በድምጽ ያናገረው ሙሳን። ስለዚህ እነዚህ ሐዲሶች እንደመጡ እናምንባቸዋለን አሉ ይባላል። وعن عبدوس بن مالك العطار قال: سمعت أبا عبد الله أحمد بن حنبل يقول: والقرآن كلام الله وليس بمخلوق، ولا تدعه أن تقول ليس بمخلوق، فإن كلام الله منه وليس منه شيء مخلوق. ቁርአን የአላህ ንግግር ነው፣ የፍጡራን ንግግር አይደለም። ቁርአን የአላህ ንግግር ነው፣ የፍጡር ንግግር አይደለም ማለትን ሊያቀተህ መድከም የለብህም በማለት ይናገራሉ። አላህ Subhanahu Wa Ta'ala በሰማነው እንጠቀም አላህ ያደርገን። ወፈቀ الله الجميع للعلم النافع والعمل الصالح والعمل الصالح والعمل الصالح والعمل الصالح.